ሰላም ጤና ይስጥልኝ ክቡራን አድማጭና ተመልካቾቼ፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣሁላችሁ መረጃዎች ውስጥ የኢትዮጵያ ቅርሶች በአማዞን ላይ እየተቸበቸቡ ይገኛሉ። እነዚህ ውድና ድጋሚ የማይገኙ ቅርሶች እጅግ በወረደ ዋጋ እየተሸጡ ነው ያሉት። ይህንን አስመልክቶ መንግስት ምላሽ ሰጥቷል። ይህንን ምላሽ ይዤ መጥቻለሁ፣ የማሰማችሁ ይሆናል። በሌላ መረጃ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ከመስቀል አደባባይ ወይብላ ማርያምና ባንዲራ ጋር ተያይዞ ማብራሪያ ሰጥተዋል። እነዚህንና ሌሎች መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋራ ሁኑ፣ ታደምጡታላችሁ። ለቻናላችን አዲስ የሆናችሁ የ subscribe button ኑን በመንካት የደውል ምልክቱን ይጫኑ። የእኛ ቤተሰብ ይሁኑ። ስለመረጡንም ከልብ እናመሰግናለን። ወደ ዝርዝር መረጃዎች ያለፍኩኝ። የኢትዮጵያ ቅርሶች በአማዞንና ኢቤ በተባሉ የሽያጭ በይነ መረብ ላይ እየተሸጡ ይገኛሉ። እነዚህ ውድና ድጋሚ የማይገኙ ቅርሶች እጅግ በወረደ ዋጋ እየተቸበቸቡ ነው ያሉት። ይህንን አስመልክቶ መንግስት ምላሽ ሰጥቷል። የኢትዮጵያ ቱሪዝም ሚኒስቴር ሚኒስትር ዴኤታ የሆኑት ስለሺ ግርማ እንዲህ አሉ። የዓለም ቅርሶችን የሚጠብቀው ፓሪስ የሚገኘው ዩኔስኮ ጋር ቅርሶቹ የኢትዮጵያ ስለሆኑ በፍጥነት ከሽያጭ እንዲታገዱና ወደ ኢትዮጵያ እንዲመለሱ አዲስ አበባ ከሚገኘው የድርጅቱ ጽሕፈት ቤት ጋር መነጋገራቸውን ገለጹ። በጦርነቱ ምክንያት በርካታ ቅርሶች ለውድመትና ለስርቆት መዳረጋቸውን ገልጠዋል። ቅርሶቹ በጎብኚዎቹም ይሁን በሌላ መንገድ እንዳይወጡ በአየር መንገድ ከፍተኛ ጥበቃ እንደሚደረግ፣ ነገር ግን በተለያዩ ድንበሮች ግለሰቦች ይዘዋቸው ሊወጡ እንደሚችሉ ተናግረዋል። ይህ ፍትህ ሚዲያ ነው። ወደ ሌላ መረጃ ያለፍኩኝ። ወይዘሮ አዳነች አቤቤ በመስቀል አደባባይ የፕሮቴስታንት አማኞች የጠየቁት የገቢ አሰባሰብ ፕሮግራም ላይ ፍቃድ መስጠቱን ገልጸዋል። ፕሮግራሙ ሊካሄድ አንድ ቀን ሲቀረው አንድ ከፕሮግራሙ ጋር ግንኙነት በሌለው ሰው እንወርሳለን የሚል ሐሳብ መንጸባረቁን ያስታወሱት ከንቲባዋ ይህም በኦርቶዶክስ እምነት ተከታዮች ዘንድ ቁጣ የፈጠረ መሆኑን ገልጸዋል። በኋላም ግንኙነቱን ስናደርግ ይህን ያልነው ከፕሮግራሙ ጋር ግንኙነት የሌለው ሰው መሆኑን ነገርናቸው። ነገር ግን በዚህም ወገን ያለው አባባልና እሱን መሰረት አድርጎ የተፈጠረውን ስሜት ሁለቱም ኃይል ሊባሉ ይገባል አልናቸው ሲሉ አስረድተዋል። ወይዘሮ አዳነች ጉዳዩ ጠንከር እያለ ሲሄድ በፕሮግራሙ ተገኝተን ይህ አደባባይ የሁላችንም ነው በማለት ማንም ወራሽና ተወራሽ እንደሌለ የሚጠቁሙ መልእክት አስተላልፈናል። ይህ አባባል በዛ መድረክ ሲነገር የመጀመሪያ አልነበረም። ሌሎችም ተናግረዋል። እኔ ራሴ ደጋግሜ በተለያየ ፕሮግራሞች ተናግሬዋለሁ ብለዋል። ጉዳዩ አሁን እንዲባባስ ያደረገው የተጫጫኑ ስሜቶች በመኖራቸው ምክንያት ነው ሲሉም ገልጸዋል። አክለውም ጥያቄው ሲገፋ ያልነው በሕጋዊና ሰላማዊ መንገድ እንፍታ ነው ያልነው፣ በመረጃና በማስረጃ መፍታት የሚቻልባቸው ብዙ አማራጮች አሉ ብለዋል። ግንኙነቱን ለማድረግ ከመጀመሪያው አንስቶ ብዙ ጥረት ተደርጓል ያሉት ከንቲባ አዳነች አቤቤ ከመጀመሪያው የፓትርያርኩ መታመም አንስቶ በተለያየ ምክንያቶች ተራዝመዋል ብለዋል። እኔ በግሌ ፓትርያርኩ ጋር በመሄድ ጉዳዩ በሰላማዊና ሕጋዊ መንገድ እንፍታ ብዬ አነጋግሬያለሁ። ልዩነት አልነበራቸውም። ይህንን ሐሳባችሁን በደብዳቤ አስገቡልን አሉን። ይህንንም አድርገናል ሲሉ አስረድተዋል። ከዚህ ቀደም አስፈላጊ በሆኑ ጊዜ ሁሉ እኛ ወደ እነሱ እንሄዳለን፣ እነርሱም ወደ እኛ እየመጡ በርካታ ጉዳዮችን ፈተናል። እኛ ከሃይማኖት ጋር ፉክክር የምናደርግ መሪዎች አይደለንም ሲሉ ገልጸዋል። ከወይብላ ማርያም ጋር የተከሰተው ክስተት አሳዛኝና መሆን ያልነበረበት ጉዳይ ነበረ። እኛም ከልባችን አዝነናል። በምንም መንገድ ታቦቱ ውጪ ማደር አልነበረበትም። ጉዳዩ አሁን በሕግ ተይዟል። እውነታውን አውቀን በሕግ ተጠያቂ እስካላደረግን ድረስ ይቅርታ ብቻውን በቂ አይደለም ብለዋል። ከባንዲራ ጋር ተያይዞም የሚነሱ የተለያዩ ሐሳቦች አሉ። ይህ ጉዳይ የብሔራዊ ምክክር አጀንዳችን ይሆናል። በዚህ ምክንያት ጥልም ግጭትም በፍጹም አንፈልግም። ሰውም እንዲሞት አንፈልግም። ጉዳያችን ሁሉ ከፖለቲካ ዝንባሌ ጋር ማያያዝም ተገቢ አይደለም ሲሉ ለምክር ቤቱ ተናግረዋል።
ከከንቲባ ጽሕፈት ቤት ያገኘነው መረጃ ነው። ይሄ እንግዲህ የተከበራችሁ አድማጭና ተመልካቾች ሰፋ ያለ ማብራሪያ ነው ወይዘሮ አዳነች አቤቤ የገለጹት። እንግዲህ ይህንን ማብራሪያ ለምክር ቤቱ ሰጥተዋል። ከዚህ ውስጥ እንግዲህ የተለያዩ መልሶችን የተመለሱ ይመስላሉ። ነገር ግን ማክሰኞ ስብሰባ አላቸው። ከዚህ ስብሰባ በኋላ ደግሞ የሚሆነውን ነገር የምናስደምጣችሁ ይሆናል። ይህ ፍትህ ሚዲያ ነው። ወደ ሌላ መረጃ ያለፍኩኝ። ከደቡብ ሱዳን የገቡ ታጣቂዎች አምስት ሕፃናትን አግተው ሲወስዱ አንድ ሰው መግደላቸውን መንግስት አስታወቀ። በጋምቤላ ክልል አኝዋክ ዞን ዲማ ወረዳ አኩቡ በሚገኘው የስደተኞች መጠለያ ጣቢያ የካቲት 2 ከሌሊቱ 5 ሰዓት ከደቡብ ሱዳን አጎራባች አካባቢ ሰርገው የገቡ የሙርሌ ጎሳ ታጣቂዎች አምስት ሕፃናትን አግተው እንደወሰዱ መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ታጣቂዎች በስደተኞች ጣቢያው በከፈቱት ተኩስ ሁለት ሴቶችን አቁስለዋል ብለዋል። በተመሳሳይ ቀጣዩ ቀን ማለትም የካቲት 3 ዳግም ታጣቂዎቹ በጎግ ወረዳ በከፈቱት ጥቃት የአንድ ግለሰብ ሕይወት አልፏል። በስፍራው የተፈጠረውን ክስተት ለማጣራትና ተገቢውን እርምጃ ለመውሰድ እንዲሁም የታገቱ ሕፃናትን ለማስመለስ የፌዴራል ፖሊስ ከክልሉ የጸጥታ ኃይል ጋር በመሆን በጋራ እየሰራ ይገኛል ብለዋል። ከዚህ በፊት የጋምቤላ ክልል ከደቡብ ሱዳን ጋር በሚያዋስናቸው አካባቢዎች ከአጎራባች የሙርሌ ጎሳ ሰርገው በሚገቡ ታጣቂዎች ተመሳሳይ የሕፃናት እገታና ጥቃት መፈጸሙ ይታወሳል ሲልም አክሏል። የአካባቢውን ጸጥታ ለማስጠበቅ የሁለቱ ሀገራት አጎራባች ክልሎች አስተዳደርና የፌዴራል ፖሊስ ችግሮችን ለመፍታት ባደረጉት ጥረት በአካባቢው በታጣቂዎች ይፈጸሙ የነበሩ የሰርጎ ገብ ታጣቂዎችን እንቅስቃሴ ለመቀነስ ተችሎ ነበርም ብሏል። አሁን የተፈጠረውን ክስተት በተመለከተ የታገቱት አምስት ሕፃናት ለማስመለስ ከሚደረገው ጥረት ባሻገር በሁለቱ ሀገራት አጎራባች አካባቢዎች የሚኖሩ የሀገር ሽማግሌዎችና የማህበረሰብ ተወካዮችን ባሳተፈ መልኩ ዘላቂ ሰላምን በአካባቢው የማስፈን ጥረት ይቀጥላል ሲል የመንግስት ኮሚኒኬሽን ጽሕፈት ቤት መግለጫ አውጥቷል። የተከበራችሁ አድማጭና ተመልካቾቼ እስካሁን ስትሰሙት የነበሩ መረጃዎች እነዚህ ነበሩ። በሌላ አዳዲስ መረጃዎች እስክመለስ ድረስ በሰላም ዋሉ። መልካም ቀን።